ሽርክ ራሱን የቻለ ፈተና ነው። ከባድ ፈተና። በቁርአን በግልጽ ሽርክ ፈተና ተብሎ ተገልጿል። فليحذر الذين يخالفون عن أمره أن تصيبهم فتنة። የመልእክተኛውን ትእዛዝ የሚቃረኑ ሰዎች ፈተና እንዳያገኛቸው ይጠንቀቁ የሚለውን አልኢማም አሕመድ ረሒመሁላህ أتدري ما الفتنة፣ ፊትና ምን እንደሆነ ታውቃለህ? الفتنة الشرك ይላሉ። ፊትና ማለት ሽርክ ነው ይላሉ። ከሽርክ መውጫ ያስፈልገናል። فتنة النساء የሴት ፊትና፣ ለሴቷ ደግሞ የወንድ ፊትና፣ የጾታዊ ፊትና። በተለይ አብዛኛው እዚህ የተሰበሰበ ወጣት ነው። ይሄ ፈተና እንደዋዛ የሚታይ አይደለም። የዝሙት ጉዳይ ኢስላም እጅግ ጥብቅ በሆነ መልኩ ነው የሚያስተናግደው፣ ይታወቃል። አግብቶ የሚያውቅ ከሆነ ያለው ፍርድ ይታወቃል። ተወግሮ መገደል። ሰዎች ፍርዱ ነው የሚገርማቸው። ከፍርዱ ባለፈ እንዲህ አይነት ከባድ ፍርድ የተላለፈው ወንጀሉ በኢስላም በምን መልኩ ቢታይ ነው የሚለው ነው ሊያሳስበን የሚገባው። አላህ ስብሓነሁ ወተዓላ አንድን ሰው ሲፈትነው ዱንያን በአይኖቹ መሃል ያስቀምጥበታል ነው የተባለው። መለኪያው ዱንያ ነው፣ መነጽሩ ዱንያ ነው። አለባበስ አይቶ ነው የሚያከብረው። አለባበስ አይቶ፣ ሀብት አይቶ ነው ስልክ የሚያናግረው። ሁኔታዎችን አይቶ ነው በር የሚከፍተው። ስንት አለ እግሩ አቧራ የለበሰ፣ ጸጉሩ የተንጨባረረ፣ በዱንያ መመዘኛ እዚህ ግባ የማይባል፣ በር ቢያንኳኳ ፊቱ ላይ የሚዘጋበት፣ በአላህ ላይ ቢምል ግን ጌታዬ ወላሂ ታደርግልኛለህ ቢል አላህ ቃሉን የሚጠብቅለት የተከበረ ይሁን አላህ ዘንድ ስንት ባሪያ አለን ያሉት ነቢይ ሰለላሁ ዐለይሂ ወሰለም። ተዒሰ አብዱ ዲናር ተዒሰ አብዱ ዲርሃም፣ የዱንያ ባሪያ ጠፋ ይላሉ። የዱንያ ባሪያ ማለት ብር አስቀምጦ የሚሰግድ አይደለም። አክብሮቱ መለኪያው ዱንያን የሆነ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، يقول الله تبارك وتعالى في محكم تنزيله: واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون. ጌታችን አላህ ስብሓንሁ ወተዓላ ወተቁ የውመን ያንን ቀን ፍሩ ይለናል አላህ ስብሓንሁ ወተዓላ። ተቅዋ የሁሉ ነገር ማጠንጠኛው ነው። ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ኢተቁላህ፣ እነዚያን ከእናንተ በፊት የነበሩትንም እናንተንም አላህን እንድትፈሩ አደራ ብለናል ይላል አላህ። ብዙ ፈተናዎች መንስኤያቸው የተቅዋ መጥፋት ወይም የተቅዋ መሳሳት ነው። አላህን መፍራት ቢኖር ብዙ ችግሮች በሚደርሱበት መጠን አይደርሱም ነበር፣ ቢያንስ አነስ ይላሉ። ሰው በጅህልናው ሊጎዳ ይችላል፣ በሌሎችም ነገሮች ሊጎዳ ይችላል። ግን አላህን መፍራት ሲኖረው ከልቡ የሰረጸ ሲሆን ጉዳቱ በጣም ይቀንሳል። አልዕርባድ ብን ሳሪያ ረዲየላሁ ዐንሁ ምን ይላሉ? በአንድ ወቅት ወዐዘና ረሱሉላህ ሰለላሁ ዐለይሂ ወሰለም መውዒዘተን ወጅለት ሚንሃ አልቁሉብ ወዘረፈት ሚንሃ አልዑዩን። በአንድ ወቅት መውዒዘተን በሊጋ ጥልቅ የሆነችን ምክር መከሩን መልእክተኛው፣ ልቦች በፍርሃት ይራዱባት፣ አይኖች እንባ ያፈሰሱባት የሆነችን ምክር መከሩን። እንዴትስ ልባቸው በፍርሃት አይርድ? እንዴትስ አይናቸው በእንባ አይረጥብ? መካሪው ነብዩ ሰለላሁ ዐለይሂ ወሰለም ሆነው እንዴትስ ልባቸው በፍርሃት አይርድም? ተመካሪዎቹ እነዚያ ምርጥ ሰሐቦች ሆነው። የነብዩ ሰለላሁ ዐለይሂ ወሰለም ሰሐቦች በታሪክ አጋጣሚ ድንገት የተገኘ ትውልድ አይደሉም። ኢብኑ መስዑድ ረዲየላሁ ዐንሁ እንደሚሉት ለመልእክተኛው ጓደኝነት አላህ የመረጣቸው ድንቅ ትውልዶች ናቸው። አጋጣሚ የተገኘ ትውልድ አይደለም። ለዚያም ነው የነቢዩ ሰለላሁ ዐለይሂ ወሰለም ተግሳጽ ልባቸውን በፍርሃት ያራደው፣ አይናቸውን በእንባ ያረጠበው። ከዛስ ባሻገር ቀጥለው ምን አሉ?
የአላህ መልእክተኛ ሆይ ከአነሃ መውዒዘቱ ሙወድዒን፣ ይቺ ነገር የተሰናባች ምክር ትመስላለች። በሞት የሚሰናበት ወይም አገር ጥሎ የሚሰደድ ሰው ምክር ቢሰጥ ትንሽ ትልቁን እንቶ ፈንቶ ሁሉ አያወራም። እጅግ አንገብጋቢ የሆኑ ወሳኝ ነገሮች ላይ ያተኩራል። ይሄ ነገር የተሰናባች ምክር ይመስላልና ፈአውሲና ጨምረህ ምከረን አልናቸው። በዚህን ጊዜ ያነሱት ነጥብ ምንድነው? የመጀመሪያው ነጥብ ኡሲኩም ቢተቅዋላህ፣ አላህን በመፍራት አደራላችኋለሁ አለው። አላህን በመፍራት ላይ አደራላችኋለሁ። ቀጥሎ ነጥቦች አሉ። እነዛ ወርቃማ የሆኑ ምክሮች ለጊዜው እነሱን አልፈለግኩም። ተቅዋ የሚለው ነገር ግን ከብዙዎቻችን በጣም ሸሽቶናል። የምንመገበው ጥንቃቄ የለም፣ የምንናገረው ጥንቃቄ የለም፣ ውሏችን ጥንቃቄ የለም። ተደማምረው ከተቅዋ አጣልተውናል። በዚህ የተነሳ መሃላችን የሚከሰቱ ፊትናዎች ጭምር እልባት እያጡ ያሉት በተቅዋ ተመዝነው አይደለም የሚታዩት የሚፈተሹት። የምንናገረው ተቅዋ የራቀው ይሆናል። የምንሰጠው ፍርድ ተቅዋ የራቀው ይሆናል። የምንይዘው አቋም ተቅዋ የራቀው ይሆናል። እልህ ይገባል፣ ወገንተኝነት ይገባል፣ የብሔር አጀንዳ ይገባል፣ የፖለቲካ አቋም ይገባል። ብዙ ነገር ነው ከያቅጣጫው የሚጓተተን። ነገር ግን አላህን መፍራት ቢኖር ይህ ሁሉ ነገር ሰብሰብ ባለ ነበር። ርዕሴ ጠቆም እንደተደረገው አልመኽረጅ ሚነል ፊተን፣ ከፈተናዎች መውጫ የሚል ነው። ሽርክ ራሱን የቻለ ፈተና ነው፣ ከባድ ፈተና። በቁርአን በግልጽ ሽርክ ፈተና ተብሎ ተገልጿል። فليحذر الذين يخالفون عن أمره أن تصيبهم فتنة፣ የመልእክተኛውን ትእዛዝ የሚቃረኑ ሰዎች ፈተና እንዳያገኛቸው ይጠንቀቁ የሚለውን አልኢማም አሕመድ ረሒመሁላህ አተድሪ መልፊትነቱ፣ ፊትና ምን እንደሆነ ታውቃለህ? አልፊትነቱ አሽርኩ ይላሉ። ፊትና ማለት ሽርክ ነው ይላሉ። ከሽርክ መውጫ ያስፈልገናል። ከሽርክ የምንወጣባቸው መንገዶች ጠቅለል ለማድረግ ያክል አንደኛው ቀዳሚ ነገር ዒልም ነው። ብዙዎችን ሽርክ ላይ የጣላቸው አለማወቅ ነው፣ ተውሂድን አለመረዳት ነው፣ የኢስላምን ሐቂቃ አለመገንዘብ ነው። ስለዚህ ከዚህ ፈተና መውጣት የፈለገ ቁጭ ብሎ ይማር፣ ዲኑን በቅጡ ይለይ፣ ማንም እየተነሳ ያደናግረው። ስትማር ስትለይ የጮኸ ሁሉ አይወዘውዝህም። ያለበለዚያ لكل نائق تبع ይባላል። ለእያንዳንዱ ጯሂ ተከታይ አለው። ንፋስ የሚወስደው የሚወዛወዝ አለ፣ በቀደዱለት የሚፈስ አለ። ሌሎች ናቸው የሚወስኑት አቅጣጫውን፣ እሱ አይደለም። ሌሎችም ፊትናዎች ላይ ከሽርክ ውጭም ነብዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ወደፊት ልክ ሰዎች ማዕድ ላይ እንደሚጠራሩት እንደሚሰባሰቡት ሙስሊሙ ላይ ጠላት ከያቅጣጫው ይጠራራበታል አሉ። በዚህ መልኩ የሚከሰትበት ጊዜ አለ። አሚን ቂለቲን ያ ረሱላላህ፣ የአላህ መልእክተኛ ሆይ ያኔ ቁጥራችን ስለሚያንስ ነው ወይ አሏቸው። ላ ወአንቱም ኩሱር አሉ። እንዲያውም ያኔ ብዙ ነው የምትሆኑት አሉ። ነገር ግን ምን አይነት አማኞች ናቸው የሚመጡት አሉ? ያኔ የሚመጡት ጉፋፊዎች ናቸው። ልክ ቦይ እንደሚወስደው ጉፋፊ አሉ። ቦይ የሚወስደው ጉፋፊ አቅጣጫውን እሱ መወሰን አይችልም። ቦዩ ነው የሚወስንለት የሚሄድበትን። ይሄ መንገድ አይመቸኝም ማለት አይችልም። በሾህ ውስጥ በምን ውስጥ በምን ውስጥ ይዞት ይገባል። ልክ እንዲህ አይነት የጮኸ ሁሉ የሚወዘውዘን የሚወስደን መሆን የለብንም። በዚህ መጠን መቅለል የለብንም። ክብደታችን የሚመጣው ደግሞ በመማር ነው። ለመማር በተለይ በዚህ ዘመን አማራጩ በዝቷል። ጊዜ መስጠት ነው የሚፈልገው፣ መስዋዕትነት መክፈል ነው የሚፈልገው። አላህን ፈርተን ለዲናችን ተገቢ ትኩረት እንስጥ፣ እንማር። መማር የሌሎች ስራ ማድረግ የለብንም። የፈለገ እድሜው ቢገፋ መማር ይችላል ሰው። አልኢማም አሕመድ ያን ሁሉ ሐዲስ ከሰበሰቡ በስተርጅናቸው እንኳን መጻፊያቸውን ይዘው ነበር የሚንቀሳቀሱት። ምንድነው ሲባሉ ይሄ ነገር እስከ ሚነል መሕበራ ኢለል መቅበራ ነበር ያሉት። እስከ ቀብር ድረስ በዚሁ መልኩ እንጓዛለን እያሉ። ዕልም ፍለጋችን ምንም አይነት ነገር ሊገታው አይገባም። ሽርክን የምንከላከልበት አንዱ ይሄ ነው። ሁለተኛ ከተቅሊድ መውጣት፣ ጭፍን ተከታይነት። አባቶቻችን እንደዚህ ስለሆኑ ነው እና አቡ ጀህልን ገደል የከተታቸው። ነቢዩን ሰለላሁ ዐለይሂ ወሰለም ለማሳመን እንኳን ሲመጡ ሲያነሱት የነበረው ርዕስ ይሄ ነው። ዑትባ ብኑ ረቢዓ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲልኩት ይህን ሰውዬ ካንተ የተሻለ የሚያናግረው ሰው አላየንም፣ ሄደህ ብታናግረው ሲሉት ተነስቶ ሄደ። ያነሳቸው ነጥቦች ውስጥ አንዱ ምን የሚል ነው? ካንተና ከአብዱል ሙጠሊብ ማን ነው የሚበልጠው አላቸው። አያታቸውን አንስቶ ዝም አሉት። ካንተና ከአባትህ ከአብዱላህ ማን ነው የሚበልጠው? ዝም አሉት። እንግዲህ እነሱ ከሆነ የሚበልጡት አንተ የምታራክሳቸውን አማልክቶቻችንን እያመለኩ ነው የሞቱት። አንተ ከእነሱ እበልጣለሁ ምትል ከሆነ ይኸው ልስማህ አላቸው። ደሊሉን አያችሁት? ትልቁ ደሊሉ ይሄ ነው። አባቶችን ማጣቀስ፣ በአባት ላይ ያስፈራራቸው ማለት ነው። በልማድ ተጠፍረው በመታሰራቸው ብቻ ሽርክ ላይ የተዘፈቁ ብዙ ወገኖች አሉን። ከዚህ ነፃ እንዲወጡ መጣር ይኖርብናል። ከሽርክ እንድንወጣ ሌላው የሚያግዘን ነገር ከሃዋ ከስሜት መራቅ ነው። አንዴ ብያለሁ፣ ኖሬበታለሁ። ቢድዓ ውበት አለው። በነገራችን ላይ ሰለፎች ምን ይላሉ? في كل بدعة زينة ይላሉ። በእያንዳንዱ ቢድዓ ላይ ያሸበረቀ ውበት አለው አሉ። በጋራ ይሰራል፣ በዜማ ይሰራል፣ በቡድን ይሰራል። እነዚህ ነገሮች የሚጎተጉት ነገር አላቸው፣ የሚያማልል ነገር አላቸው። ስለዚህ ሀዋ ሲገባ ሰዎች ከዚህ መውጣት እድላቸው ይጠባል። ይሄን ነገር ነፃ እንዲሆኑ መስራት ይኖርብናል። ይሄ ሽርክን በተመለከተ ነው። ከዛ ባሻገር ዑንሱርያ ዘረኝነትን በተመለከተ በየቤታችን ገብቷል። እነከሌ ዘረኛ ናቸው ብሎ ራሱን የሚዘነጋ አካል ሞኝ ተላላ የሆነ አካል ነው። መጠኑና አይነቱ እንጂ የሚለያየው ተለክፈንበታል እንዳለ ከጫፍ እስከ ጫፍ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ተለክፈንበታል። ነብዩ ሰለላሁ ዐለይሂ ወሰለም أربع في أمتي من أمر الجاهلية ይላሉ። አራት ነገሮች በህዝቦቼ ውስጥ የጃሂልያ መገለጫ የሆኑ ነገሮች ናቸው። لا يتركوهن አይተዋቸውም ደግሞ አሉ። የጃሂልያ ስርዓት ናቸው፣ የጃሂልያ ነጸብራቅ ናቸው፣ ግን ህዝቦቼ ውስጥ ይንጸባረቃሉ። ከነዛ ውስጥ የጠቀሱት ሁለቱ ነገር አንደኛው አልፈኽሩ ቢልአሕሳብ፣ ሰው በቤተሰቡ በዘሩ በግንዱ መጎረር፣ በራሱ ሊሆን ይችላል፣ በእውቀቱ ሊሆን ይችላል፣ በሀብቱ ሊሆን ይችላል። እኛ እኮ እንዲህ ነን። በዚህ ዘመን የተለከፍንበት መልካም ነገር ሲሆን ወደ ብሔር ነው የምናስጠጋው የምናከፋፍለው። ብሔሩን እናያለን፣ የፉላን ብሔር ነው። ከዚያ የህዝብ መነጋገሪያ ሆኗል፣ ትልቅ ስራ ሰርቷል። ህዝቡ ክሬዲቱን ለህዝብ አከፋፍለን በብሔር ልንደነቅበት እንፈልጋለን። ወንጀል ሲፈጸም ግን ብሔሩን አይተን ወደ ብሔር ማስጠጋት የሚፈልገው ማን ነው? ተቀናቃኝ የሆነው ክፍል ነው እንጂ መደነቅ ቢሆን የሚፈልገው አካል እንግዲህ ግለሰብ በሰራው ብሔር አይሰደብም ይላል። እውነት ነው። ሌሎች ጋር ሲሆን ግን ወደ ብሔር ነው የሚያስጠጋው። ተለክፈንበታል። በዚህ ዘመን በብዛት ያለ ነው። የሁለት ሰዎች ግለሰቦች ጥል በብሔር ይመነዘራል። ጀርባቸው ታይቶ ሰልፋችንን ከዛ እናስተካክላለን። ደዑሃ ፈኢነሃ ሙንቲናን የተባል ነው። አንሷርና ሙሃጅር በቁርአን በሐዲስ የተገለጹ ድንቅ ስሞች ናቸው፣ እውቅና የተቸራቸው ከመሆናቸውም ጋር ያላግባብ ለሆነ ውግንና ጥሪ ሲደረግ እነዚህ ስሞች ተነስተው አቢዳዕወ አልጃሂልያ ወአነ በይነ አዝሁሪኩም እኮ በመካከላችሁ እያለሁ የጃሂልያ ጥሪ ትጠራራላችሁ አሉ። የጃሂልያ ጥሪ ብለው የገለጹት አንሷሮች ሆይ ኑ፣ ሙሃጅሮች ሆይ እያሉ ለተጣሩ ሰዎች ነው። ስያሜዎቹ ጤነኛ ከመሆናቸው ጋር ከጤነኝነትም አልፎ የተወደሱ ከመሆናቸው ጋር ላልተገባ ነገር ጥሪ ስለተደረገባቸው የጃሂልያ ጥሪ ብለው ገለጹት ነብዩ ሰለላሁ ዐለይሂ ወሰለም። አልፈኽሩ ቢልአሕሳብ ወጣዕኑ ፊል አንሳብ፣ ሌሎችም በዘር ማነወር፣ እነዚህ ሁለት ነገሮች ተለክፈንባቸዋል። የፈለገ አካል በብሔር ስላነወረ አንተ ዝቅ አትልም። ምን አስጨነቀ? ለዲኑ ሲሆን የረባ መስዋዕትነት የማይከፍለው ሁሉ ብሔር የተነካ ብሎ ግን ህይወት ሊቀጥፍ ይነሳል ሰው። ርክሰት የራሳችን መርከስ ነው የሚያሳየው። ላኢላሃ ኢላላህ እንኳን የማይገታን ደረጃ እንደርሳለን። ለምን? ወንድምህ ከየትኛውም ብሔር ይምጣ ወንድምህ ነው። ነብዩ ሰለላሁ ዐለይሂ ወሰለም ደዑሃ ፈኢነሃ ሙንቲና ብለው የገለጿት ዘረኝነት ጥንብ ነች እኮ ነው ያሉት። እንዴት አድርገው ነው የገለጹት? መለኪያው ዘር ቢሆን ኖሮ ቢላሉል ሐበሺ ያለውን ቦታ እናውቃለን። ሰልማኑል ፋሪሲ ያለውን ቦታ እናውቃለን። አቡ ለሀብ ደግሞ የት እንዳለ እናውቃለን። የቁረይሽ መኳንንቶች እኮ ናቸው እና አቡ ለሀብ እና አቡ ጃህል። ነገር ግን ላኢላሃ ኢለላህን ስላላስገኙ ይሄው እያወገዝናቸው ነው ያለነው። ተበት የዳ አቢ ለሀብ ወተብ።
ነቢዩ ሰለላሁ ዐለይሂ ወሰለም ስራው ያስቀረውን ዘሩ አያስቀድመውም አሉ። የሼኽ ዘር ስለሆነ ከፍ የሚል ሰው የለም። የነቢይ ዘር ስለሆነ ከፍ የሚል የለም። ስለዚህ ይህን ፊትና ልንርቀው ይገባል። የፈለገ አካል እዚህ ላይ የተዘፈቀ ቢኖር ልናዝንለት፣ እንዲመለስ ልናቀርበው ይገባል። ራሳችንን መጸየፍ አለብን። ሌላኛው ፊትነቱ ኒሳ፣ የሴት ፊትና፣ ለሴቷ ደግሞ የወንድ ፊትና፣ የጾታዊ ፊትና። በተለይ አብዛኛው እዚህ የተሰበሰበ ወጣት ነው። ይሄ ፈተና እንደዋዛ የሚታይ አይደለም። የዝሙት ጉዳይ ኢስላም እጅግ ጥብቅ በሆነ መልኩ ነው የሚያስተናግደው፣ ይታወቃል። አግብቶ የሚያውቅ ከሆነ ያለው ፍርድ ይታወቃል። ተወግሮ መገደል። ሰዎች ፍርዱ ነው የሚገርማቸው። ከፍርዱ ባለፈ እንዲህ አይነት ከባድ ፍርድ የተላለፈው ወንጀሉ በኢስላም በምን መልኩ ቢታይ ነው የሚለው ነው ሊያሳስበን የሚገባው። የነቢዩ ሰለላሁ ዐለይሂ ወሰለም ሰሐቦች እዚህ ጥፋት ላይ የወደቁት የአላህን ሕግ ተግባራዊ አድርገህ ከዚህ ወንጀል አንጻኝ ብለው እስከ መቅረብ ህይወትን አሳልፎ እስከ መስጠት የደረሱት ይህንን ወንጀል እንዴት አድርገው ቢስሉት ነው? እንዴት አድርገው ቢረዱት ነው? ዛሬስ ያለንበት ተጨባጭ ዝሙትን በተመለከተ ኢስላም ቀጥታ አይደለም የከለከለው። ከዛ ባሻገር ዙሪያ ገባውን ነው በብረት አጥር ያጠረው። እይታን በተመለከተ ባዕድ ሴቶችን ባዕድ ወንዶች መተያየት እንዳይኖር የሸይጣን ፍላጻ የሸይጣን ቀስት ነው የተባለው። እይታ ላይ ገደብ እንዲደረግ ዝሙት የሚፈጽም ሰው አይኑን ጨፍኖ አይደለም እዛ የደረሰው። ከእይታ ይጀምራል፣ ሰላምታ ይቀጥላል፣ ንግግር ይቀጥላል እያለ ነው እዛ መጨረሻ ላይ የተደረሰው። ያልተገባ እይታ በኢስላም ተከልክሏል። ያልተገባ ንግግር ተከልክሏል። በንግግር አትለስልሱ ነው እኮ የተባለው ቁርአን ላይ ለሴቶች። ፈየጥመዐ አለዚ ፊ ቀልቢሂ መረድ፣ ልብ ውስጥ የስሜት በሽታ ያለበት ሰው እንዳይከጅል አትለስልሱላት ነው የተባለው በዚህ ደረጃ። እንደዚሁም ሁለት ወንድና ሴት ተገልለው እንዳይቀመጡ ነው የተባለው። ሶስተኛው ሸይጣን ነው የተባለው። እኔ ልቤ ንጹህ ነው እንዲህ አይነት ነገር አላሰብም እንዳንል ሸይጣን ይገባል መሃል ላይ ያላሰብነውን ያሳስባል። ለዚህም ነው ውንጀላ እንኳን ያላግባብ የወነጀለ አካል እንኳን 80 ጅራፍ ይከተለዋል የተባለው ለምንድን ነው? ወንጀሉ ከባድ ስለሆነ በዚህ መወንጀል ተመልከቱት። አራት ሰዎች ዝሙት ሲፈጸም አይተናል በተግባር በተጨባጭ ካላሉ በስተቀር ሶስቱ እኛ ዝሙት ሲፈጸም ባይናችን በብረቱ አይተናል አሉ። አራተኛው ሲጠየቅ አይ እኔ ዝሙት አላየሁም ግን ደስ የማይል ነገር አይቻለሁ አለ። ሶስቶቹ ሰዎች ምንድነው የሚከተላቸው? 80 80 ግርፋት ነው የሚከተላቸው። ምንድነው የሚጠቁመን? የሰዎችን ክብር በዝሙት መወንጀል ምን ያህል አደገኛ እንደሆነ። በዝሙት መወንጀል ይሄን ያህል ከባድ ከሆነ ዝሙት መፈጸሙስ ምን ያህል ከባድ ነው? ስለዚህ ወጣትነት ላይ ብዙ ገፊ ሰበቦች ይኖራሉና አደራ አደራ አደራ፣ ማህበራዊ ሚዲያዎች ለጥፋት የሚጋብዝ ብዙ ነገር አላቸው። ውሏችን፣ አዳራችን፣ ግንኙነታችን ብዙ ለዚህ የሚጋብዝ ነገር ይኖራልና አላህን እንፍራ። በተለይ ደግሞ ወደ ዳዕዋ የቀረባችሁ ወንድሞች ክፉ ምሳሌ እንዳትሆኑ መጠንቀቅ ያስፈልጋል። በተለይ እስላማዊ ነጸብራቅ ሲታይ ደግሞ ጥፋቱ ከግለሰብ አልፎ ሌሎችም የሚወነጀሉበት ዳዕዋ እንቅፋት የሚፈጠርበት ሰበብ እንዳይሆን ተሻጋሪ የሆነ ጦስ እንዳይከተለው መጠንቀቅ አለብን። ይህንን ለመራቅ ብዙ ሰበቦች አሉ። አላህን መፍራት፣ ውሏችንን ማስተካከል። ቆሞ ተቀምጦ ወሬው ሁሉ ስለዚህ የሆነ ሰው አለ። ውሎህን ተመልከት። አልመርኡ ዐላ ዲኒ ኸሊሊህ፣ ሰው በወዳጁ እምነት ላይ ነው ይባላል በሐዲስ እንደተገለጸው። ጓደኛህን ንገረኝና ማንነትህን ልንገርህ ይባላል በሀገራችን። ጓደኛ ሱስ ላይ የጣለው ስንት ሰው አለ። ሰዎች እኮ ድንገት ተነስተው አይደለም ጫት ቃሚ የሚሆኑት፣ ድንገት ተነስተው አይደለም ሲጋራ አጫሽ የሚሆኑት፣ ድንገት ተነስተው አይደለም። እያንዳንዱ የጓደኛ ተጽዕኖ ቀላል አይደለም። ሰው ደግሞ ጥፋት ላይ ሲሆን የሌለት መተባበር አለው። ኸምር ቤት ቢኬድ ሰዎች መስጂድ ላይ ካላቸው መተባበር የበለጠ ትብብር ይኖራል። ከበር መልስ እኔ እችላለሁ ይላል ተነስቶ አንዱ አይደለ? ጫት ቤት ሲኬድ ለጫት የሚሸፍን ብዙ ሰው አለ። የሆነ ቦታ ላይ ጥናት ላይ ያደርጉ ሰዎች ይመጣሉ።
ቆሜ እመለከታለሁኝ። ማህበረሰቡ ገቢ ምንድነው? አይ ብዙም ገቢ የለንም፣ ግን ብዙ ሰው ሲቅም እያየን ነው። ገቢያችሁ ምንድነው? ገቢ የለንም። አንተ ትቅማለህ? አዎ እቅማለሁ። ምንድነው ገቢ? ይገርምሃል፣ ጫት በሰዓቱ ርካሽ ነበር፣ ቆይቷል። ለጫት 10 ብር አግኝቼ የፌስታሉ 10 ሳንቲም ነው የሚቸግረኝ አለው። ከሰማይ የወረደለት አይደለም። ሰው ለጫት ሲሆን ይተባበራል እርስ በርሱ፣ ለሱስ ሲሆን በደንብ ይተባበራል። ጥፋቶች ላይ የሚገርም መተባበር አለ። ጓደኞቻችን ቢቻል ወደ ኸይር ምንጎትታቸው ይሁኑ። ሰው በሰው ነው ሰበብ የሚሆነው መቼም፣ ካልሆነ ይዘውን የሚወርዱ እንዳይሆኑ መጠንቀቅ አለብን። ሌሎችም ውሏችንን የምንከታተላቸው ዌብሳይቶች፣ እዛው ፌስቡክ ላይ ያለ ጓደኝነት፣ ሌሎችም ነገሮችን እንከታተል። ለጥፋት የሚጋብዙ ነገሮችን እንጠንቀቅ። ሌላኛው ነጥቤ የዱንያ ፊትና ነው። እዚሁ ላይ ጠቁሜ ነው የማልፈው። አብዛኛው ተማሪ ነው ብዙ ስለ ዱንያ አሁን ለጊዜው ሌላ ጊዜ የሚወራበት ይሆናል ኢንሻአላህ። ዱንያ በርካቶች ለዱንያ ሲሉ ነፍስ ያጠፋሉ፣ ይበድላሉ፣ ዝምድና ይቆርጣሉ፣ ወላጅ ጋር ይቆራረጣሉ፣ ብዙ ነገር ይደርሳል። ነብዩ ሰለላሁ ዐለይሂ ወሰለም አዱንያ ሑልወቱን ኸዲራ ይላሉ። ዱንያ ጣፋጭ አረንጓዴ ነች አሉ። ከጣም አንጻር ጣፋጭ፣ ከእይታ አንጻር ለምለም አረንጓዴ አይንን የምትይዝ ነች፣ አጓጊ ነች። ዱንያ ገደል እንዳትከተን፣ አኺራችንን እንዳታጠፋ፣ ከአላህ ጋር እንዳታጣላን መጠንቀቅ አለብን። የፈለገ ቢሆን የሰው ልጅ ንብረቱ ማለት ወይ የተጠቀመው ነው ዱንያ ላይ ወይ ለአኺራ ያስቀደመው ነው። ከዛ ውጭ ያለ የሱ ንብረት አይደለም፣ የወራሽ ነው፣ እዚሁ ጥሎት የሚያልፍ ነው። ለማንጠቀመው ዱንያ ብለን በደል እንዳንፈጽም። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ኃላፊነት ላይ የሾሙት ሰው ኃላፊነትን ውሰድልኝ አላቸው። መጥቶ ምን ሆንክ አሉት። አይ እንዲህ እንዲህ ትንሽም ነገር ቢሆን የነካ የእሳት ነው ብለህ ስትናገር ሰምቻለሁ አላቸው። እንግዲያውስ ስማኝ አሉት። ለምን የመፋቂያ እንጨት አትሆንም አሉት። ያለ አግባብ የተወሰደች ነገር የእሳት ነው የምታደርገው። የሰዎች ሐቅ ወይ ይቅርታቸው ማግኘት አለብን ወይ መመለስ ይኖርብናል። ካምፓስ ላይ የገዘፈ ነገር እንኳን ባይኖር አንዳንዴ የተማሪ ልብስ እዚህ ግባ የሚባል አይደለም። ልብስ አጥበን ቁጭ ብለን እንጠብቅ ነበር። እዚህ ግባ የሚባል ልብስ እኮ አይደለም። ምን ያህል አውጥቶላቸው እንደሚሸጡት ግራ ይገባኛል። መሰራረቅ አለ አይደለ? አለ የለም? እዚህ ጫማ የሚሰርቅ ይኖራል፣ ሞባይል የሚሰርቅ ይኖራል፣ የመሳሰሉ ርካሽ ነገር ነፍስ ይለምዳል፣ ትለምዳለች። በነገራችን ላይ አንድ አስተማሪ ምን አለን የሆነ ጊዜ፣ ልጆች አደራ አትኮራረጁ፣ ስርቆት በዚህ ነው የሚለምደው አለ። አንድ ማውቀው አስተማሪ አለ አለ ቆይቷል። ነቀምት ውስጥ ትልቅ ሆቴል አለው አለ። ልጅ እያለ እየሰረቀ ይቆይ ነበር አለ። አሁን የራሱ ሆቴል አለው። ያደገበት ልማድ ግን ስላለቀቀው ካሸሩ ራሱ ነው አለ። መሳቢያውን ሳብ ያደርግና በግራም በቀኝም አፈስ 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 አድርጎ ያስገባዋል አለ። አያት አያት ያደርግና ሰው ወጣ ሲል አለፈ ሲልለት ይመልሰውና እዛው cash እንትን ውስጥ ያስገባዋል አለ። ልማድ ሆኖበት ስርቆትም ልማድ ይሆናል፣ ውሸትም ልማድ ይሆናል። የሰው ሐቅ ምንም ላይመስለን ይችላል ከተለማመድ ነው። የዱንያ ጉዳይ ብዙም ያስወራ ነው። አነሰም በዛም ብዙዎቻችን በየቤታችን materialist ሆነናል። በቁስ የምንለካ ሆነናል ነገሮችን። አላህ Subhanahu Wa Ta'ala አንድን ሰው ሲፈትነው ዱንያን በአይኖቹ መሃል ያስቀምጥበታል ነው የተባለው። መለኪያው ዱንያ ነው፣ መነጽሩ ዱንያ ነው። አለባበስ አይቶ ነው የሚያከብረው። አለባበስ አይቶ ሀብት አይቶ ነው ስልክ የሚያናግረው። ሁኔታዎችን አይቶ ነው በር የሚከፍተው። ስንት አለ እግሩ አቧራ የለበሰ ጸጉሩ የተንጨባረረ በዱንያ መመዘኛ እዚህ ግባ የማይባል በር ቢያንኳኳ ፊቱ ላይ የሚዘጋበት፣ በአላህ ላይ ቢምል ግን ጌታዬ ወላሂ ታደርግልኛለህ ቢል አላህ ቃሉን የሚጠብቅለት የተከበረ ይሁን አላህ ዘንድ ስንት ባሪያ አለን ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ተዒሰ አብዱ ዲናር ተዒሰ አብዱ ዲርሃም፣ የዱንያ ባሪያ ጠፋ ይላሉ። የዱንያ ባሪያ ማለት ብር አስቀምጦ የሚሰግድ አይደለም። አክብሮቱ መለኪያው ዱንያን የሆነ። ኢብኑ ተይሚያ ረሂመሁላህ ዱንያን ልክ እንደ ሽንት ቤት ነው መጠቀም ያለብህ ይላሉ። ሽንት ቤት በጣም አስፈላጊ ነገር ነው አይደለ? ግን የምትቀድሰው ቦታ አይደለም። ያስፈልግሃል፣ ቅዱስ ቦታ ግን አይደለም። ቆሻሻህን የምታስወግድበት፣ ሐጃህን የምትፈጽምበት ቦታ ነው። ዱንያን ልክ እንደ አህያ ተጠቀምባት ይላሉ። አህያ ከሆነ ቦታ ሆነ ቦታ ታደርሳለች ተቀምጠህባት።
ዱንያ አንተን አህያ አታድርግህ አሉ። የምትሾፍር ተቀምጣ ከፈለገችበት ቦታ የምታደርስ አትሁን። ለዱንያ ሲባል ሰዎችን የምትጠላ አትሁን። ለዱንያ ሲባል ከሰዎች ጋር ያለህን ዓላቃ በዛ የምትለካ አትሁን። ይህንንም በዚሁ ልቋጨው። ሰፊ ርዕስ ነው፣ ብዙ ነገር ይፈልጋል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك والسلام عليكم ورحمة الله وبركاته.